እግዚአብሔር ይባርክሽ። ሁልጊዜ በመዝሙሮችሽ የተጠቀምን ነው፣ የተባረክን ነው፣ ደስ ይለናል። በጣም ይቅርታ አድርጉልኝ ሌሎቻችሁ እንግዲህ አፍኛችኋለሁ። ልደት እውነቱን ነው ወይ? እውነቱን ነው ወይ? በጣም ብዙ ሰው ነው የጠየቀኝ እኔ ጋር ሁለት ሶስት የመተህ በተናገርከው ነገር ላይ እስቲ እሱን ድገመው። በዚህ ማለዳ በዚህ በሰንበት እውነት ኢየሱስ ክርስቶስ የአዲስ ኪዳን ብቸኛ መካከለኛ ነው ብለህ ታምናለህ? የእውነት የእውነት መንፈስ ቅዱስ ነው ያናገረ ከእግዚአብሔር ቃል አንጻር ነው የተናገርከው? ይሄንን እውነት ነው ብለው የማይቀበሉ ስላሉ ፍቃድ ከሆነ እንደ 3 ደቂቃ 4 ደቂቃ።
አሁን ትንሽ ፈገግ ያሰኛል። ይሄ እውነቱን ለመናገር ደግሞ አለው ሶፊ አንተን አይድከም እንጂ።
እንደው እባክህ ስለ እግዚአብሔር፣ እባክህ ስለ
ልደትዬ አንተ ትደግመዋለህ። Copy link ኡንም አስታውሳቸው። በ group ተደራጅተው አሁን ቴሌግራም ላይ ሪፖርት አድርጉበት ቶሎ በሉ፣ ምንፍቅናን እያስተማረ ነው ሶፊ ብለው ሲልኩበት ስለደረሰኝ ነው message። እሱንም በዛው አስደርግላቸውና ቀጥል ወንድሜ።
ተመስገን።
ወንድሜ ልደተ ቃል።
እኔም ይቅርታ ስላልኩኝ እኮ ነው። አሁን ደግሞ የከፋ ነው የሚሆነው ሶፊ ቤት።
ነው እና ለዛ ነው እና ልደትዬ ቀጥል።
ኃይል እንደሚሰጠን እኔ እውነቱን ለመናገር
እባክህ አስረግጠህ ንገርልኝ ልደትዬ።
አረ ምን ይላል ቲቶ 3:8 ላይ? ቃሉ የታመነ ነው ይላል። የክርስቶስ ኢየሱስ የሐዲስ ኪዳን መካከለኝነት እጅግ በጣም የታመነ ነው። እንደሱ ያለ ሊቀ ካህናት የለም፣ ሊኖርም አይችልም። የማይደገም ሊቀ ካህናት። የሐዲስ ኪዳን ቤተክርስቲያን እኮ ናት። የእኛ ቤተክርስቲያን የጌታ የኢየሱስ ቤተክርስቲያን ናት። ኦርቶዶክሳውያን እኛ እኮ በሐዲስ ኪዳኗ በክርስቶስ ኢየሱስ ቤተክርስቲያን ውስጥ ነው ያለ ነው። እና ከጌታ ከኢየሱስ ክርስቶስ ውጭ ፍጹም ሰው ፍጹም አምላክ ሌላ ማን አለ? አለ እንዴ ሌላ የምናውቀው? የሐዲስ ኪዳን መካከለኛ ፍጹም ሰው ሆኖ በሰውነቱ እኛን የመሰለን በፍጹም መለኮታዊ ባህሪ ከአብ ጋርና ከመንፈስ ቅዱስ ጋር አንድ የሆነ ወደ አባቱ ያቀረበን፣ ርቀን የነበረውን ያቀራረበን፣ ወድቀን የነበረውን ያቆመን፣ መካከል ላይ ገብቶ የጸብን ግድግዳ በደሙ የሻረ፣ በመስዋዕትነቱ ዓለምን ያስታረቀ ከክርስቶስ ኢየሱስ ውጪ ሌላ የለም። ይሄን የምናምነው የምንመሰክረው ነው። ሊቀ ካህን እኮ ነው ክርስቶስ። ስራይ ኃጢአት ወደምሳሴ አበሳ፣ ኃጢአትን ይቅር የሚል አበሳን ደግሞ የሚያጠፋ የካህናት አለቃ በመቅደሱ መካከል ያለ የሐዲስ ኪዳን መካከለኛ በፍጹም በፍጹም ንጹሕ በሆነው ቅዱስ በሆነው መስዋዕትነቱ ዓለም የዳነበት መካከለኛ ክርስቶስ ኢየሱስ ነው። ነግሬያችኋለሁ። መካከለኛ ማለት ምን ማለት እንደሆነ ከዚህ ቀድሞ በሰውና በእግዚአብሔር መካከል ያለ። ለምንድን ነው በሰውና በእግዚአብሔር መካከል የገባው ስንል፣ ለምን መላእክት መካከለኛ አልሆኑም? መላእክት ከኛ ወገን አይደሉም። ለምን ሰው ብቻ? ይህም ደግሞ እመቤታችንን ብቻ ለመካከለኛ አልሆነችም። እሷ ፍጹም ሰው ከሰው ወገን ብቻ የሆነች እንጂ ከእግዚአብሔር ወገን ስላልሆነች፣ ከእግዚአብሔርም ከሰውም ወገን ውክልና ያለው በተገባ መሀል ላይ መግባት የሚችል የሰውን ሰውነት የራሱ ያደረገ ከእግዚአብሔር ጋር ሊያስታርቅ የሚችል ከእግዚአብሔር መጥቶ ሰዎችን ወደ እግዚአብሔር ያቀረበ የእግዚአብሔር ልጅ ክርስቶስ ነው። እደግመዋለሁ። ከእግዚአብሔር መጥቶ ከእግዚአብሔር ወጥቶ ወደ ሰው ልጆች መጥቶ ሰዎችን ወደ እግዚአብሔር ያቀረበ የእግዚአብሔር ልጅ ክርስቶስ ኢየሱስ ነው። አይደለም? ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኮ በግልጽ ሁሌ የምንማረውና የምንሰማው ቃል እኮ ነው። ክርስቶስ ኢየሱስ እኔ ሕይወትም መንገድም እኔ ነኝ፣ በእኔ በቀር ወደ አብ ማንም የሚመጣ የለም አለ። ለምን ይመስላችኋል? በእኔ በቀር ወደ አብ ማንም የሚሄድ የለም ወይም የሚመጣ የለም ያለው? ምክንያቱም የአብን መንገድ የሚያውቅ እሱ ብቻ ነው። ከአብ ስለወጣ እሱ ከቦታው የመጣ ነው ወደ ቦታው ሊያደርሰን የሚችለን እንጂ ቦታው ላይ ያልነበረ ወደ ቦታው ሊያደርሰን አይችልም። እደግመዋለሁ፣ አብራራዋለሁ። ከእግዚአብሔር አብ ወጥቶ ወደኛ የመጣ ማን ነው? የእግዚአብሔር አብ የባህሪ ልጁ ክርስቶስ ኢየሱስ። ስለዚህ የእግዚአብሔር አብን ቦታ የሚያውቅ ማን ነው? በእቅፉ ያለ ልጁ። ስለዚህ በብቸኝነት ወደ አባቱ ሊያደርሰን የሚችለው ማን ነው? ከእቅፉ ወጥቶ ወደኛ የመጣ ልጁ። ከእቅፉ ወጥቶ ወደኛ የመጣ የአብ ልጅ ነው ወደ አብ ሊያደርሰን የሚችለው። ለዛም ነው የሃይማኖታችን ጀማሪና ፈጻሚ ክርስቶስ ኢየሱስ ነው። የቤተ ክርስቲያናችን ራስ ክርስቶስ ኢየሱስ ነው። እኔ የኦርቶዶክስ አማኝ ነኝ። ከልጅነቴ ጀምሮ እንደ ወተት ስጠጣው ያደግኩት ስም ክርስቶስ ኢየሱስ የሚለው ስም ነው። ጉልበት ያገኘሁበት፣ ቆሜ የተራመድኩበት፣ ዛሬም በኩራት የምመሰክረው ቤተክርስቲያኔ የሰጠችኝ ያሸከመችኝ የለበስኩት ስም ክርስቶስ ኢየሱስ ነው። አላፍርበትም። ለምን? በውርደቱ ነዋ ክብር የሰጠኝ። አልሸማቀቅም የእሱን ስም ለመጥራት። ለምን?
እሱ በአይሁዳውያን ፊት ዝም ብሎ ነዋ እኔ በሐዋርያት በኩል የእሱን ስም እንድጠራ ያደረገኝ። ወደ ኋላ አልልም። ለምን? እርሱ ወደፊት ሄዶ ነዋ እኔን እሱን ያስከተለኝ። እኔ እኮ ኦርቶዶክስ ተዋህዶ አማኝ ነኝ። ክርስቲያኖች፣ ተዋህዶ ማለት ፍጹም ሰው ፍጹም አምላክ ማለት ነው። እንዴት ነው ታዲያ ስለ ክርስቶስ ኢየሱስ መካከለኝነት የማልመሰክረው? ስሜ በራሱ እኮ የያዝኩት ስም ተዋህዶ የሚለው እኮ ሰው አምላክ ሆነ የሚለው እኮ ነው። አምላክ ሰው ሆነ የሚለውን እኮ ስም የሚይዝ እኮ ነው። አምላክ ነው ወደኛ የመጣውና ሰው የሆነው። ይሄን ስም ይዘን ስለዚህ ፍጹም አምላክ ፍጹም ሰው ስለሆነው በሐዲስ ኪዳን በመካከል ስለተገለጠው፣ ያኔ እኮ በብሉይ ኪዳን እኮ መላእክትን እንኳን ምን ያህል ይፈሯቸው ነበረ ሲገለጡ። እና ታዲያ በኋለኛው ዘመን ዕብራውያን ምዕራፍ 1 ቁጥር 1 ላይ ምንድን ነው የሚለው? እግዚአብሔር በብዙ ጎዳና በብዙ መንገድ ተናግሮ ነበር። አሁን ግን ዓለማትን ሁሉን ወራሽ ባደረገ ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ቀድሞ የተናገረው እግዚአብሔር በመካከለኛ እጅ በመላእክት ነበረ። አሁንስ ሁሉንም ወራሽ ባደረገው ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ይሄ ነው አማናዊ መገለጥ፣ እውነተኛ መገለጥ። አማናዊ መገለጥ ማለት ይሄ ነው። እኛን ያናገረን በሐዲስ ኪዳን ያለነውን ክርስቲያኖች በመላእክት አይደለም፣ ነቢያትን ልኮ አይደለም፣ ልጁን ነው የላከው። ልጁ ነው ወደኛ የመጣው። አንድ ነገር ልንገራችሁ፣ እጅግ ሁልጊዜ ሳነበው ልቤን የሚመስጥ ቃል ስለሆነ ነው። እንደዚህ ይላል በዮሐንስ መልእክት ላይ ያለ፣ አንደኛ ዮሐንስ መልእክት ላይ ያለ ነው። ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነውን አለ ዮሐንስ፣ በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን አለ። ሕይወት ተገለጠ። ክርስቶስ ኢየሱስ ከአብ ዘንድ ያውም በስጋ ማርያም አይተንማል እንመሰክራለናል። አለመመስከር አይቻልም። ካየ የፍቅሩን ጣዕም ያገኘው እኔ ኦርቶዶክሳዊ ወጣት ስለ ጌታ ኢየሱስ አለመመስከር አልችልም። ንፉግነትም ሕይወት ተገለጠ። አይደለም እኛ አማናዊ የክርስቶስ ቅዱስ ስጋና ክቡር ደሙን የበላን ኦርቶዶክሳውያን ክርስቲያኖች ሌላው አይመሰክርለትም። ከእርሱ ጋር ህብረት ያደረግን የክርስቶስ አካል የሆንን በደሙ የተዋጀን ስጋውን የበላን ደሙን የጠጣን ኦርቶዶክሳውያን ክርስቲያኖችማ ስለ ጌታ እንዴት አንመሰክር? ይኸው ሕይወት ተገለጠ፣ አይተንማል እንመሰክራለን። ከአብ ዘንድ የነበረው የእግዚአብሔር ልጅ ወልድ ለእኛም የተገለጠው ክርስቶስ ኢየሱስ የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ አለ። ያየነውንና የሰማነውን ለእናንተም ደግሞ እናወራላችኋለን። ህብረታችንም አለ ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ስለዚህ የተገለጠው ሕይወት ማን ነው? የዘላለም ሕይወት ሊሰጥ ክርስቶስ ኢየሱስ። የአዲስ ኪዳን ርዕስ ማን ነው? ክርስቶስ ኢየሱስ። ስለዚህ በመስቀል ላይ እኔ በጣም የሚያስገርመኝ በቤተ ክርስቲያናችን ውስጥ እንደዚያ በመስቀል ላይ በደም የተለወሰ ፊቱን በድካም ውስጥ ሆኖ በፍጹም ሰውነቱ አሞታል፣ ህመሙን ተቀብሎታል። እንደዚህ አጎንብሶ አይሁድ እያላገጡበት ምራቃቸውን እየተፉበት ናና እስኪ ያድንህ እያሉ እንደዛ በጣም በማናናቅ ሲያወሩት፣ ቤተክርስቲያን ግን ምን ትለዋለች? ለከ ኃይል ክብር ይደሉ፣ ለኃያሉ አምላክ ለአንተ ክብር ይገባሃል። ደክሞት እያየችው በመስቀል ላይ በደም የተለወሰ ፊቱን እያየች የቤተ ክርስቲያን ኃይል ምንጭ አንተ ነህ፣ የክርስቲያኖች ጉልበት አንተ ነህ፣ ያዳንካቸው አንተ ነህ። ለዛ እኮ ነው በድካም ትከሻው ነው እኛን ያዘለን። ከፀጉሩ እስከ እግር ጥፍሩ ድረስ በደም እየተለወሰ መልኩ እስኪጠፋው ድረስ እንወደው ዘንድ ደም ግባት የለውም ተብሎ እንደተነገረ በዛ ውስጥ ሆኖ ነው ክርስቶስ ኢየሱስ በእኛና በእግዚአብሔር መካከል መካከለኛ ሆኖ በመካከል የነበረውን የጠብ ግድግዳ በሞቱ ሽሮ ሕይወትን ለእኔና ለአንተ የሰጠን። ዝም ብሎ የተከፈለ ዋጋ አይደለም። እንደ ቀልድ ዝም ብለህ እንደ ተረት የምትናገረው ነገር አይደለም። እየተንቀጠቀጥክ የምትሰማው እውነት ነው። ምክንያቱም የወለደህ በመከራው ስለሆነ። በደጋግሜ ተናግሬዋለሁ ይህን ቃል። አዎ፣ ክርስቶስ ኢየሱስ የወለደን በመከራው ነው። በመስቀሉ መከራ የተወለድን ክርስቲያኖች ነን። ዝም ብለን ከሆነ ቦታ የበቀልን ወፍ ዘራሾች አይደለንም። ለዛ እኮ ነው ኢሳይያስ 53:1 ላይ የሰማነውን ነገር ማን አምኗል አለ። በጣም ይከብዳል አይደል? የእግዚአብሔርስ ክንድ ለማን ተገልጧል አለ። በፊቱ እንደ ቡቃያ አለ፣ ከደረቅ መሬትም እንደ ሳር አድጓል፣ መልክና ውበት የለውም አለ። ባየነው ጊዜ እንወደው ዘንድ ደምግባት የለውም። ለምን ይመስላል ደምግባት የለውም የተባለው? በመከራ ሞት ውስጥ ያለፈ የተጎሳቆለ መልክ ነው ያለው፣ በደም የተለወሰ አይሁድ ያላገጡበት።
የተናቀ ከሰውም የተጠላ ሁሉ የሚዘልፈው ምንም ሳያረጋቸው ከአንዳቸው እንኳን ምንም አይነት ችግር ሳይኖርበት የሰው ዕዳ ሳይኖርበት ከአንደበቱ የስድብ ቃል ሳይወጣ ሳያንቋሽሻቸው ቢርባቸው አብልቷቸው ቢጠማቸው አጠጥቷቸው መክሮ ያስተማራቸው እሱን ሁሉም አናናቁት። ለዛ ኢሳያስ ምን አለው? ከተናቀ አለ ከሰውም የተጠላ የሕማም ሰው እሱ ተጠልቶ እኔ እናንተ በአባቱ ፊት እንድንወደድ አደረገን። አይገርም? እርሱ እየተሰደበ እኔና እናንተ የእግዚአብሔር ልጆች የሚል የክብር ስምን አገኘን። ቀጠል አለና የሕማም ሰው አለ ደዌን የሚያውቅ ነው አለ። ተፈትኖ ያለፈ ሊቀ ካህናት፣ ተፈትኖ ያለፈ ከኃጢአት በቀር ሁሉንም ፈተና የተቀበለ ለዛ የሕማም ሰው ስሙን ራሱ አይተሆን እኔ እናንተስ የክብር ሰው እንድንባል እሱ የምን ሰው ተባለ? የሕማም ሰው ደዌን የሚያውቅ የኔና የአንተ የኃጢአት ደዌ እንዲረግፍ እሱ ደዌውን አወቀው፣ ተታመመበት። ሰውን ፊቱን እንደሚሰውርበት የተናቀ ነው። እኔ እናንተ በእግዚአብሔር ፊት እንድንታያል እሱ ሰዎች ፊታቸውን ሰወሩበት፣ ተናቀ፣ እኛም አላከበርነውም አለ። እሱ ሳይከበር እኛ ግን ክብርን አገኘን። በመዋረዱ ክብር አገኘን። በመራቆቱ ልብስ፣ በመራቡ ምግብ፣ በመጠማቱ መጠጥ፣ በመውደቁ ደግሞ የዘላለም ሕይወትን። በእውነት ደዌያችንን ተቀበለ። እሱ በደል ኃጢአት የሌለበት ንጹሕ የእግዚአብሔር በግ ሆኖ ሳለ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው አለ። ኃጢአት ያላወቀውን እርሱን ስለኛ ምን አደረገው? ኃጢአት አደረገው። በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸክሟል፣ ኃጢአታችንን ተሸክሟል። እኛ ግን እንደተመታ አለ በእግዚአብሔርም እንደተቀጸፈ እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ። አዳምና ልጆቹ ባጠፉት ጥፋት እሱ ምን አለ? ቆሰለ። ስለ በደላችን ደቀቀ። እስኪበቃው ድረስ ገረፉት፣ ቀጠቀጡት፣ አሳመሙት፣ መስቀልን አሸከሙት። የደህንነታችንን ተግሣጽ በእርሱ ላይ ነበራል። የምናችን ተግሣጽ የደህንነታችን የሰላም ገደሉታል። ይሙት። ሲሰርቅ አልተገኘ፣ ሲሳደብ አልተገኘ፣ ሲከስ አልተገኘ። ንጹሕ በግ ንጹሕ ራሱ በጣም የሚያሳፍር ነው። እና እኔ እንደ አንድ ኦርቶዶክስ መናገር ካለብኝ በጣም በጥቂቷን የተናገርኩት፣ በጣም በጥቂቷ እልፍ መናገር በምንችልበት አንደበት ትንሿን ነገር ነው የተናገርነው። እና ይሄ ራሱ ሆኖ ጊዜው እየተጣበበ የምንመሰክረው ስም ነውና ግን ሁልጊዜ ሊቋረጥ የማይገባ ስም ነው እኮ። በቃ እኮ የማይደርቅ ምንጭ ነው እኮ የክርስቶስ ኢየሱስ ፍቅር በልባችን ውስጥ መፍሰስ ያለበት እንደዛ። በቃ እሱ የማይደርቅ ምንጭ፣ ከአንደበታችን መጥፋት የሌለበት ስም፣ በቃ ስትነሳም ስትበላም ስትጠጣም አንደበት ላይ ይዘው ልትዞረው የሚገባ ስም ነው። ያን ሰው አላ ከከፈለልን መስዋዕትነት አንጻር። አዎ ክርስቶስ የቤተ ክርስቲያናችን የሐዲስ ኪዳን መካከለኛ ነው። መካከለኝነቱ ፍጹም ሰው ፍጹም አምላክ ሆኖ ቤዛ ሆኖ እኛን ከእግዚአብሔር ጋር ማስታረቁ ነው። አዎ ክርስቶስ ኢየሱስ የሐዲስ ኪዳን ሊቀ ካህናት ነው። ሊቀ ክህንነቱም ራሱን የተወደደ መስዋዕት አድርጎ በአባቱ ፊት ማቅረብ ነው። ለዛ ነው ዛሬ እሑድ ነው። በቤተክርስቲያናችን የእሑድ ውዳሴ ማርያም የመጀመሪያው ክፍል ላይ ምንድን ነው የሚለው? ወኮነ ሐራቂ ለሐዲስ ኪዳን በውሒዘ ደሙ፣ በደሙ ፈሳሽነት አለ የሐዲስ ኪዳን አስታራቂ ሆነ። ያውም የመጀመሪያው ክፍል። ቀጠል አለና ደግሞ ምን ይላል? ራሱን የተወደደ መስዋዕት አድርጎ በአባቱ ፊት አቀረበ፣ አሳረገ። ይሄ ነው እኮ ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ማለት በአባቱ ፊት የተወደደ መስዋዕት አድርጎ ራሱን አቀረበ ማለት ነው። ለምንድን ነው ራሱን ያቀረበው? ለማስታረቅ። ለምንድን ነው መስዋዕት ያቀረበው? ሊቀ ካህን ስለሆነ። በፍጹም ሰውነቱ መስዋዕት አቅራቢ ሊቀ ካህን እሱ ነው። እንደ ፍጹም አምላክነቱ ምሕረትን መስጠት የሚችል ከአብ ጋር አንድ የሆነ ጌታም ደግሞ እርሱ ነው። ይህን እንመሰክራለን። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር። ይቆዩ።
እግዚአብሔር ያክብርልን። ወንድማችን ልደት የጸጋውን ቃል አካፍሎናል እና እዛ ላይ የተናገረው የኢየሱስ ክርስቶስ መታሰርና የበርባንን መፈታት ምሳሌያዊ አድርጎ እንዴት የአዲስ ኪዳን መካከለኛ ሆኖ እኛ ልንታሰር ሲገባ እሱ ታስሮ እኛ እንዴት ነፃ እንዳወጣን፣ ከድቅድቅ ጨለማ ወደሚያስደንቅ ብርሃን የመጣንበትን የህይወት ቃል አካፍሎናል። ስለዚህ አቤል የጠላው ምርኮኛ ስላለ በቃ በዚህ በልደት ላይ ሌላ ምንም መቀባጠርም የሚፈልግ ስላልሆነ እኔ ነኝ በርባንህ የምትለዋን አቤላ ከቻልክ እባክህ እሱን